ወይኔ በላቸው። አይ ሩታ፣ አይ ሩታ፣ ነግሬሽ ነበረ ባጥር ተንጠልጥዬ ካልተንከባከብሽው ባልሽ ሀጅ ነው ብዬ። ከራሴ ነው ግጥም፣ ከራሴ ነው ማለት ነው። ቤተሰብ ግጥም ከራሴ ነው፣ ከራሴ ነው ማለት ነው። እንዴት ነው የሚያምሩት! እንዴት ነው የሚያምሩት! እንዴት ነው ያሸበረቁት! እንዴት ነው ውበቱን የደፋባቸው! ባካቸው ይመች አቦ አብርሽ ማለት ነው። ይመች ብቻ አቦ ዘና በል። እንዲህ የምን መጨናነቅ! እሺ አስታርቆኝ ብላ መጣች። አሁን ከዛ ደግሞ እናቴ ቤት ልሄድ ነው። ኧረ እባክሽ ቤቷን ምንድን ነው የሚባለው? ቡና አድርጋ ባዶ አድርጋ እዚህ ሊሄድ ነው፣ እዚህ ሊሄድ ነው እንዳይገባ ከጀርባዋ እነ ሮቤል እያባከኗት ስለሆነ ነው። የሩታ ሚስጥር ያላወቃችሁ ብዙ ሰዎች አላችሁ፣ ሚስጥሩን ያላወቃችሁ ማለት ነው። ስለዚህ እነ ሮቤል ይዘውሽ ይቀመጡ። ሩታኛ ሄርሜላ ተመችታናለች። ምችት ድልት ይበላት ማለት ነው። የኔ ቆንጆ ፍልቅልቋ ጥርሷ አይገጠም፣ ጭቅጭቅ አትወድ፣ ንዝንዝ አትወድ፣ ንግግሮቿ የሚማርኩ የዛሬውማ ይለያል። በቃ አብርሽ ሄዷል። ተሸንፌያለሁ፣ ተሸንፌ። ሰላም ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች አድማጭ ተመልካቾች፣ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ብዝት ዝት ይበልልኝ እያልኩኝ እንግዲህ ዛሬዋ ቀን ውድ ኦርቶዶክሳውያን እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም የዕርገት በዓል በሰላም አደረሳችሁ አደረሰን እያልኩኝ እንዲሁም ደግሞ አዲስ ዓመት እንግዲህ እያኮበኮበ ነው። ፈጣሪ በስደት ያለነውን በሰላም ለሀገራችን ያብቃን፣ ከቤተሰቦቻችን ጋር ያገናኘን፣ ጦርነት ይብቃን፣ ሰላም ይሁን፣ ወንድማማች ሰላም ይሁኑ በሀገራችን እያልኩኝ እንግዲህ ዛሬ ዘና ፈታ ያለው ያብርሽ ማለት ነው። ዛሬ ዘና ፈታ ጭራሽ በቃ ጭኑ ላይ ቁጭ ብላ መጣላችኋለች ሩታ ዛሬ እንደው በጤና ጤነኛ ከሆንሽ፣ ለነገሩ ጤነኛ አይደለችም ሩታ፣ እውነቱን ለመናገር ጤነኛ አትመስለኝም። ማለት አንድ ጤና ያላት ሴት ባለትዳር ነኝ ብላ የምታስብ ሴት በዚህ ልክ ዝም ብላ ኝኝኝኝኝ አትልም፣ ምክንያት የሌለው ኝኝ። ሁለተኛ ደግሞ እውነቱን አትናገርም። ከጀርባዋ ያለው ነገር ምንድን ነው? ሚስጥሩ ምንድን ነው? እና ጤነኛ ሰው ትዳሩን በሰላም ነው የሚይዘው። የምትፈልገውን ነገር እንኳን ቀረብ ብላ ከዚህ በኋላ አዎ አብርሽ እኔ አጥፍቻለሁ፣ የሰው ወሬ እየሰማው ነው፣ በልጅ አማሃኘው አዎ የራሴ ቤተሰቦች ናቸው ወይም የራሴ የምላቸው የመርካቶ ፈላዎች ናቸው ልጅ ያለው ምናምን ብለው የመጡት። ስለዚህ እነዚያን ሰዎች እንግዲህ በራሴ ጥፋት ነው ወሬ የሰማሁት፣ የሰው ወሬ ሰምቼ ነው ትዳሬን ያፈረስኩት። ሰው በቃ ይቅርታ ነገሮችን እንፈታቸዋለን ብለው ተገናኝተው ከዛ በኋላ አንድ ላይ ሆነው ሻይ ቡናቸውን እያሉ ቤታቸው ቁጭ ብለው ጊዜ ወስደው ዘና ብለው ነገሮችን መፍታት ይችሉ ነበር። ግን ብልጥም አይደለችም ብልህም አይደለችም። ይሄን ደግሞ ማድረግ አልቻለችም ሩታ ማለት ነው። በቃ ዝም ብላ እኝኝኝ ከማለት ውጭ ወይም ሰበብ ከመፈለግ ውጭ እሷ የማትገባበት የራሷ ችግር ነው ያለባት እንጂ የአብርሽ ችግር አይደለም። በቃ ሩታ ወደ ቤቷ የማትገባበት የራሷ ችግር አለባት እንጂ የአብርሽ ችግር አይደለም። በቃ ችግሯን ቤቷ ራሱ ቁጭ ብላ ችግሯን መፍታት ትችላለች፣ ማውራት ትችላለች፣ መነጋገር ትችላለች። ችግሩ ምንድን ነው? ከኔ ነው ካንተ ነው? ምንድን ነው የሆነው? ለነገሮች ለሌሎች ሰዎች ሁሉ በር ከከፈተች በኋላ መጣ የምትነዛነዘው ነገርስ እንዴ? ወይኔ በቃ ልጁ ታንቀህ ሙት ነው እንዴ የሆነ በቃ ለምንድን ነው ተጎሳቁሎ ያልተቀመጠው? አንቺ በየወንዱ እርጉዝ ሆነሽ እርጉዝ ሆና እንኳን በየወንዱ ስትሮጥ ነበር አይደል? እሷ ራሷ አሁን ሆዷ ገፋና ምንም ማድረግ አልቻለችም። በቃ ምክንያቱም ሰው ራሱ ይፈርድባታላ። አሁንም ወደ ወንዶች ብትሮጥ ሰው ራሱ መጀመሪያ ታውቃላችሁ፣ በቃ ነፍሰ ጡር ሆነ በቃ በእኛ በኢትዮጵያውያን ሴት የማይደረግ አንደኛ በሷ ህይወት የሚመጣው ወንድም በቃ ወንድ ቢመጣም ወይም ከወንዶች ጋር ከእንደዚህ በፊቱ የብሽሽቅ ስራ ማለት ነው ወይም የለስ ስራ እንደዚያ ሁና ብትመጣም በቃ እርጉዝ ሁነሽ አንቺ ነፍሰ ጡር ሁነሽ ምናምን ስለምትባል ግራ ተጋብታ እንግዲህ እነ ሮቤልን ወንድሞቼ ምኖቼ ምኖቼ ብላ መጣች። ያ ነገር እንግዲህ ብትንትን ካደረጉባት በኋላ ትዳሯን በታት ነው። አሁንም ከጀርባ ሆነው ስራቸውን እየሰሩ ናቸው። በነገራችን ላይ እነ ሮቤል ማለት ነው ከጀርባ ሆነው አሁንም ስራቸውን እየሰሩ ናቸው። በቃ የሚፈልጉት ገንዘብ ነው፣ ንብረት ነው። ይሄ በጣም የገረመኝ ነገር ይህንን መብት የሰጠቻቸው ደግሞ እሷ ራሷ ሩታ ናት። ስለዚህ ትዳሯን የፈታችው ወይም ትዳሯን የጣለችው ወይም ትዳሯን ለሌላ ሰው ያስረከበችው የሚሆን ራሷ እንጂ አብርሽ ምንም ጥፋት የለበትም። እስኪ በቃው ለምኗታል። እንዲያውም በዚህ ሰዓት የሚዲያም ሰው ስለሆነ እንጂ ሰውም ደግሞ በዚህ በቃ ታረቁ እንደዚህ ሁኑ እሷ ናት ለአንተ አንተ ነህ ለእሷ ምናምን ስለሚባል እንጂ ማንም እንደዚህ የሚለማመጣት ወይም የሚለማመናት የለም። ማን ስለሆነች ማናት እሷ? ምንድናት እሷ እንዴ? ትዳሯን በክብር ያላዘች ቤቷ ሆና ነገሮችን መፍታት የማትችል የሆነ ነገር ሲፈጠር ልክ አብርሽ እንዳለው እየጣለች የምትሮጥ ሴት ነገም በትዳሯ ጸንታ አትኖርም። ነገም ደግሞ ወልዳም ራሱ ሕፃኑን ጥላለት ሻንጣዋን ይዛ ወደ ለመደችው መሄዷ አይቀርም። አለቀ። ስለዚህ የሚዘልቅ ከሆነ ካሁኑ ነው፣ የማይዘልቅ ከሆነም ከአሁኑ ነው ነገሮችን መወሰን ማለት ነው። So አብርሽ ለእኔ ትክክል ነው ማለት ነው። ይህ ብቻ የዛሬው ደስ ብሎኛል፣ እኔ ተመችቶኛል ማለት ነው። በቃ እኔ ወደዳችሁም ጠላችሁም ብታምኑ ባታምኑ ሄርሞ ብቻ ስትመጣ ነው ቪዲዮን እስከ መጨረሻው የማየው ቁጭ ብዬ ማለት ነው። አትጠገብ አትጠገብ ናት ንግግሯ፣ ፈገግታዋ፣ በቃ የምታደርጋቸው ነገሮች ምናምን አትጠገብዬ የኔ አትጠገብዬ አትጠገብን ከአብርሽ ጋር ይዘን እንግዲህ ወደፊት ህይወት ይቀጥላል። በቃ የራሴን ህይወት እኖራለሁ ብላለች። የራሷን ህይወት ትኖር፣ የፈለገችው ቦታ ትሄድ፣ እኔ የራሴን ኑሮ እኖራለሁ ብሏል። እንግዲህ አብርሽ ትናንት በወሰነው መሰረትም ዛሬ እንግዲህ ህይወት እንዴት እንምራት እያሉ እንግዲህ የሆነ መጽሐፍት ቤት ቁጭ ብለው እሷም ጭኑ ላይ ቁጭ ብላ አይኑን አይኑን እያየች እሱም እንዲሁ አይን አይኗን እያየ በስስት ነው የሚያያት። የዛሬውማ ይለያል ስላችሁ ቦጋሌ ሙት እያት እስኪ በስስት ነው የሚያያት። ምን አይነት እጹብ ድንቅ ፍጥረት ነሽ እያለ ማለት ነው። እጹብ የፈጣሪ ስራ በቃ ሁሉን ነገር አሟልቶ የሰጠሽ ንግስት ነሽ እያለ እያያት ነው ማለት ነው። ማትነዛነዥ ማትጨቃጨቂ ብልህ እንግዲህ እሷ ብልህነትን ትችልበታለች ሄርሞ ማለት ነው። ብልህ ሴት ምን አይነት እንደሆነች እንዴት አድርጋም ባሏን መያዝ እንዳለባት ተረድታለች። ገብቷቸዋል። ስለዚህ በአንድም በሌላም መንገድ ብቻ ክፍት በሆነው መንገድ ገብታ እንግዲህ እንዴት አድርጋ አብርሽን ማጥመድ እንዳለባት ስራዋን እየሰራች ትገኛለች። እህት ነኝ ብላም ትቅረብ፣ እሱን ዘና ለማድረግም ነው ብላ ትቅረብ፣ ብቻ በየትኛውም መንገድ ትቅረብ። አንደኛ አብርሽን ደስተኛ እያደረገች ነው። ሁለተኛ እሷ ራሷ ደስተኛ ናት። ሶስተኛ በቃ ማንም audience ራሱ ሳይወድ በግዱ ተቀብሏታል። ምክንያቱም ጭቅጭቅ መሮናል ስላችሁ ጭቅጭቅ እንዴ ንዝንዝ መሮናል በቃ እና አዲስ ዓመት እንዳይዘልቅን የምፈራው ሩታ አደራሽን እንደው በአብርሽ ቤት እንዳትመጭ ቦጋሌ ሙት የምሬን ነው። በቃ በአዲሱ ዓመት ጭቅጭቅ እንዳይኖር ንዝንዝ እንዳይኖር እዚያው አርፈሽ ቁጭ በይ። በቃ የራሴን ኑሮ እኖራለሁ ብለሻል። የራስሽን ኑሮ ኖርኛ ጭቅጭቅ አንፈልግም። ሄርሜላን ይዘን ወደፊት አለቀ በቃ። ሴት ነሽ ሴት ልጅ እንደዚህ አትልም ምናምን የምትሉ ደግሞ አትሳሳቱ። ሴት ከሆነሽ ቤቷን ጥላ መውጣት የለባትም። ስለዚህ ቤቷን ጥላ መውጣት የለባትም። ቤቷን ዝም ብላ አንተ ብቻ እዚያ ቁጭ በል እኔ የራሴን ቤት ተከራይቼ እኖራለሁ። እንዲህ አይነት ትዳር አለ እንዴ? እስክትስተካከል ነው። ነይ ግቢ አልገባም። ምንድን ነው የምትፈልገው? ወይኔ ምንድን ነው መሬቱ? የአዲስ አበባ መሬት ሁሉ ከአዲስ አበባ ቡታጅራ ወርቅ ይነጠፍልኝ አለች። ወይኔ ወርቅ ይነጠፍልኝ አላበዛችሁም እንዴ? በጣም የሆነ ማለት ነው የመጨረሻ ባለጌ ናት። በቃ አለቀ። ሩታ ለእኔ ማለት ነው ጭምልቅልቅ ያለች ምንም ባህሪዋ የማይታወቅ ምን እንደምትፈልግ የማትታወቅ ራሷን በ confidence ራሷን ቤቷ ሆነ መከራከር የማትችል ሰዎች በሰዎች ወሬ ብቻ የምትመራ አብርሽን የማታምን ሴት ናት። ስለዚህ ቻው ሩታ።